ሰላም ውዶችዬ፣ እንኳን ወደ ሳራ Lifestyle YouTube channel በሰላም መጣችሁ። አዳዲስ ሰዎች ካላችሁ ለመጀመሪያ ጊዜ የምታዩኝ ሳራ እባላለሁኝ። እንኳን ወደዚህ ቤት በሰላም መጣችሁ። እዚህ ቤት ስለ ፋሽን እናወራለን፣ luxury bag እናወራለን። DIY አድርጎ ቤት ማሳመር በጣም እወዳለሁ። የሶስት ልጆች እናት ነኝ። አሜሪካ ውስጥ ነው የምኖረው። የኔን እንግዲህ life experience አንዳንድ ነገሮችን እየመጣሁ share አድርጋለሁኝ። እንደዚህ አይነት ነገር ማየት የምትፈልጉ ሰዎች ካላችሁ ቤቱን subscribe እያደረጋችሁ ቤተሰብ ሁኑ እላለሁኝ። እናንተ ደግሞ ሳራ በርቺ እያላችሁ የምታበረቱኝ ውድ ቤተሰቦቼ እንኳን በሰላም መጣችሁ። ዛሬ እንደምታዩ bedroom ውስጥ ነው ያለሁት ልጆቼ ጋር እንግዲህ እየተዘጋጀን ለመተኛት እነሱን ተደብቄ ነው እንግዲህ ዛሬ ይህን ቪዲዮ መስራት አለብኝ ብዬ የተወሰነ ደቂቃ ወስጄ ለእናንተ share ማድረግ አለብኝ። ነገ ደግሞ ሌላ ነገር ሳላስብ በሚል ማለት ነው። እና ለዛ ነው በቃ በአጋጣሚ የተሰራ ቪዲዮ ነው። ብዙዎችን ይጠቅማል ብዬ አስባለሁ። እንግዲህ ከዚህ ጋር ከፋሽን ከሌላ ከሌላው ነገር እንግዲህ የማሳያችሁ lifestyle በተጨማሪ ሴቶችን የማጠንከር እፈልጋለሁ ማለት ነው። እና ብዙዎቻችን ይሄ የ YouTube channel የጀመርኩበት ምክንያትም DIY ጀምሬ ነው ወደዚህ የመጣሁት። ግን serious YouTube መስራት የፈለግኩበት ትልቁ ነገር ሴቶችን ለማበርታት ነው። Especially ውጭ ሀገር የምንኖር ሴቶች በጣም ብዙ ትግል አለብን ብዬ አስባለሁ። ልጆች በማሳደግ ላይ፣ ስራ ላይ በጣም ብዙ ኃላፊነትና ረጅሙን ሰዓት በስራ በድካም ስናሳልፍ ራሳችንን እየጣልን ነው የምንሄደው። Especially ልጅ በማሳደግ process ስናልፍ በአብዛኛው እኛ ማህበረሰብ ብቻ የሚታይ ኢትዮጵያውያን በጣም ብዙ responsibility ስላለብን more focus የምናደርገው ለልጆቻችን፣ ለቤተሰብ፣ ሀገር ቤትም እዚህም ሀገር ላለ ቤተሰብ እና ራስ ሁለ ነገራችንን ጥለን እንደዛ አይነት ቦታ ላይ ነው እንግዲህ ራሳችን የምናሳልፈው። እና እንደዚህ አይነት ሴቶች አብረን ሆነን ራሳችን እንግዲህ ተያይዘን ነገ ሁልጊዜ እንግዲህ ያ ነገ የተሻለ ቀን እንዲሆን ዛሬ መልፋት እንዳለብንም ባቅም ማለት ነው። ግን በመልፋት ውስጥ ደግሞ ራስን እያስደሰቱ፣ ለራስ time እየሰጡ፣ ሳንሰላች ልጆቻችንም እንድናሳድግ፣ መልካም ነገር እንድናረግ፣ ቤተሰቦቻችንም ሀገር ቤት እንድንረዳ፣ ብዙ ነገሮችን እንድናረግ ራሳችን እንግዲህ motivate የሚያደርገን ነገር እያደረግን ራሳችን ላይም እየሰራን ማለት ነው። ራሱ ማይወድ፣ ራሱ ላይ ማይሰራ ሰው ሌላን ሰው ሊወድና ሊሰራ ይችላል ብዬ ስለማላምን እንደዚህ አይነት ነገሮችን ለመስራት ነው እንግዲህ የመጣሁት ማለት ነው። Especially ሴቶች ላይ ማለት እኔ ሴት እንደመሆኔ መጠን ማለት ነው። ሴት ላይ ያለ በተፈጥሮም የምናገኘው ልጅ በመውለድ ሊሆን ይችላል። በተለያየ ነገር ከወንዶች በባሰ በብዙ ነገር እኛ ትንሽ ማለት ተፈጥሮም የሚሰጠን ነገር አለ። እንደዚህ አይነት ነገሮች ይበዙብናል። ከዛ ጋር እንዴት ነው አመጣጥነን ለራሳችንስ ጊዜ ሰጠን ለምን ድብርት እንዳይኖረን፣ መሰላቸት እንዳይኖር ማለት ነው። ባለን ትግል ላይ ብዙ ጊዜ ሰዎች የሚጠይቁኝ የሚገርማቸው እዚህ comment ላይም ታያላችሁ አንዳንዴ በውስጥም ራሱ ፌስቡክም ኢንስታግራም ላይ እንደኔ አይነት እናቶች የሚጠይቁኝ ውጭ ሀገር የሚኖሩት I know ልፋት ስላለው እንዴት ነው time ሽን manage የምታረጊ ነው ጥያቄው በብዛት ማለት ነው። እና ምንድነው እኔ time ኤን manage የማደርገው በቃ ለራስም መስጠት አለብኝ ብዬ ስለማስብ ነው እንጂ እንደ ሁላችሁም አሜሪካ ውስጥ እንደምትኖሩ፣ ውጭ ሀገር እንደምትኖሩ ማለት ነው፣ ልጅና ስራ እንዳላችሁ ሰዎች በጣም time ኤ በጣም ጠበብ ያለ ነው። ግን በተቻለ መጠን time ኤን ፕሮግራም አድርጌ ለራሴ ደግሞ ምን ያህል ሰዓቱን ስወጣ ራሴን እንዴት ከሰዎች ጋር መሄድ እንዳለብኝ ያለኝ እንደነገርኳችሁ ከዚህ በፊት አንዳንዴ አላስፈላጊ የሆነ social life ም ማለት ነው በመቀነስ፣ መገኘት ባለብኝ ቦታ ብቻ በመገኘት time ኤን ማለት ነው ወደ ራሴ እንዳይ፣ ራሴን እንዳዳምጥ፣ በጣም ራሴን እንዳይና ራሴን እንዳዳምጥ time እሰጣለሁ ማለት ነው። በጣም ትልቁ ነገር እንግዲህ ጭንቅላታችን ላይም ነው ማለት ደህና መሆን አለብን ማለት ነው። ሰዎችን ፍቅርም ለመስጠት፣ ልጆቻችንን በሰላም በፍቅር ለማሳደግ፣ ቤተሰብም ለመርዳት ራሳችን ደህና መሆን አለብን ብዬ አስባለሁ ማለት ነው። እና ብዙ ጊዜ ሁሉን ነገር ሰዎች በምናረግበት ለራሳችን በምንረሳበት time ምን ይመጣል? በቃ የመሰልቸት፣ የድብርት፣ depression ይሆንና በጣም stress እየበዛ ቆዳችን እንዲበላሽ፣ ሰውነታችን ያላስፈላጊ ውፍረት እንዲኖረን ወይም ያላስፈላጊ መክሳት እንዲኖረን እንደዛ እንደዛ ለተለያዩ ነገሮች ቶሎ እንጋለጣለን ማለት ነው። እና እንደዚህ አይነት ነገሮች እንዳይኖር ሴቶችን ለማበርታት ደግሞ እኔ የተረዳሁት ነገር አለ። ዓለም ለሰነፎች አይሆንም። ብዙ ጊዜ የተመቻቸ ዓለም አይሆንም ለሰነፎች ማለት ነው። እና ዓለም ለጠንካሮች ትሆናለች ብዬ ነው ማስብና ራሳችን በማጠንከርና ጠንካራ ሴቶች እንድንሆን ያንን ነገር ያንን life experience ን share ለማድረግ ነው። ከፋሽኑ፣ ከ luxury ቦርሳው ከምኑም አልፎ ማለት ነው። ሰው ራሱ የሚፈልገውን ነገር ማድረግ አለበት። ደስታን እንዲፈጥር፣ የበለጠ እንድንሰራ፣ የበለጠ እንድንበረታታ፣ የበለጠ ነገር እንድናደርግ ለራሳችን ደግሞ የሆነ treat ማድረግ አለብን ብዬ ስለማስብ ነው። እሱ ነው። ዛሬ ግን የመጣሁበት ትልቁ ነገር መጀመሪያ ላይ ፎቶ ላይ እንዳስቀመጥኩላችሁ ስለዛ react ላደርግ ሳይሆን እዛ ላይ ዛሬ አጋጣሚ ሳይ ልጁ የተናገረበት መንገድ ማለት እንግዲህ ላጤው በጣም በጣም ደስ ስላለኝ ይሄንን እንድትማሩበት በሚል ልክ አይቸው ማለት ነው፣ ሀሳቤን ሳልቀይር ወይ busy ሁኜ ሳልተወው፣ ለዛ ነው ቶሎ ብዬ እየሮጥኩ ቪዲዮ ለእናንተ ለመስራት እየመጣሁት ማለት ነው። እንግዲህ I hope ይህ እንደዛ አይነት ነገር እንጂ react ለማድረግ አይደለም። ስለዚህ ስለ ላጤው ማውራት አልፈልግም። ለምን አሁን ያለበትን I don't know። እኔ ትልቁ ነገር ምንድን ነው፣ እኔ ማየት ነው። ብዙ ጊዜ ጄጅ ማድረግ አልፈልግም ማለት ነው። ሰዎች የመጡበትን መንገድ ስለማላቅ ማለት ነው። አያለው ማለት ነው። ምንም አይነት ነገር በጊዜው ከሆነ ምናልባት ማህበረሰቡንም ሰውንም ላይጎዳ ይችላል ብዬ አስባለሁ። ግን ያለ ጊዜው የሚመጣ ምንም አይነት ነገር ስልጣኔም ሆነ በቃ ያለ ጊዜ ደግሞ ወደኋላ መቅረትም ሆነ የሚያመጣው በራሱ ችግር አለና ከዛ ችግር አንጻር ሰዎች የተለያየ ነገር ይላሉ ማለት ነው። ግን እንደዚህ አይነት ነገሮችን አሁን እኔ መናገርም ፍላጎቱ የለኝም ማለት ነው እና react ማድረግ አልፈልግም አሁን ባለው ሁኔታ ማለት ነው። ግን እኔ ልጁ ከተናገረበት ውስጥ እኔ ሴቶችን እንዲያውቁልኝ እፈልጋለሁ ብዬ የምል የተናገረው ነገር አለ። እሱ ምንድን ነው? እቺ ሳራ የምትባለዋን ልጅ ሲጋራ ታጨሳለች አለ ማለት ነው። እና በቃ እዚህ አሁን ዛሬ ታየው ቪዲዮ ላይ ማለት ነው። እና እኔ የሚያጨስ ሴት አልወድም አለ እና ሽታው ምናምን እያለ no, no, no፣ በቃ ይሄ ነገር ለእኔ በጭራሽ አይሆንም፣ እኔ ደግሞ እሷን መቀየር አልችልም ያለ ሁኔታና ወንዶች በቃ ብዙ ጊዜ ኢትዮጵያ ውስጥ አሁን የምናየው በየተለያየ እዮሃ ብትሉ እግረኛው ሚዲያ ምናምን እየመጡ የሚያለቅሱ ሴቶች በጣም ትልቁ ችግር ልጆቻቸውን ከወለዱ በኋላ ከባላቸው ጋር እንዴት deal ማድረግ ያቃታቸው፣ በብዙ ነገር የተቸገሩ እናቶች ከሚናገሩት ነገር wrong የሆነ ወንድ ያላቸው ሰዎች ወይም ያጋጠማቸው የሚናገሩት ሁልጊዜ የኋላ ታሪክ አለው ማለት ነው። ምንድን ነው ይሄ የሚቀበሉት ነገር ማለት ነው። ያንን ነገር እንዳይ ስለረዳኝ ማለት ነው። እና ለእናንተ share እንዳረግም እንደ example እንዲሆነኝ ስላሰብኩ ነው እንግዲህ ዛሬ እየሮጥኩ ከነ ቢጃማዬ የመጣው ማለት ነው። የለበስኩት ዛሬ እንደውም የሙሴን ቢጃማ፣ የሙሴን ጋውን ነው። እንግዲህ ያ ይሄንን ይመስላል። ዛሬ ቦርሳ አልያዝኩም፣ መኝታ ቤት ነኝ ያለው፣ ተደብቄ ነው። ልጆች ሳሎን ካለሁኝ ድምጻቸው ይረብሻል በሚል ነው እዚህ የመጣሁት። ኢትዮጵያ ውስጥ እንግዲህ ብዙ ጊዜ የውሃ ሚዲያ፣ እግረኛው ሚዲያ ስታዩ ብዙ ጊዜ ሴቶች እየመጡ ያለቅሳሉ። እንግዲህ በጣም በተለያየ social media ሰው ወንዶችን እንዲፈራ ራሱ ማለት ነው የሚደረግ ነገር አለ ማለት ነው። እና ብዙ ጊዜ እንግዲህ የመጣው ታሪክ በጣም ብዙ መልካም የሆኑ ወንዶች ሁሉ ታሪክ አሁን በየቀኑ በምናየው ነገር እየተሸፈነ መጥቷል። እውነት ለመናገር እኔ በጣም ነው የማዝነው። ለምን እኔ እንግዲህ ከራሴ ማለት ነው እንግዲህ በራሴ፣ በባለቤቴ፣ በቤተሰቦቼ፣ በአካባቢ በማየው በጣም መልካም መልካም ወንዶች ተከብቤ የምኖር ሰው ነኝ እና የነዛ ሰዎች እንኳን መልካምነት ሊወጣ አልቻለም ማለት ነው። በጣም በጣም ብዙ መልካም የሀበሻ ወንዶች እንዳሉ መጥፎዎቹ ግን ጥቂትም ቢሆኑ የበለጠ ጎልቶ እንዲወጡ የተደረጉበት ምክንያት አለ ማለት ነው። አንዳንዴ በቃ ካለ ማለት ያው ከሰው experience ከሚያደርገው አንጻር ነው እንግዲህ። እና ብዙ ጊዜ ደግሞ ያው ሴቶች ስሜታችንም ስለምንገልጽ ነው፣ ስለሚታይም ነው። ግን ይሄ ሁሉ ነገር የሚመጣው መልካም ወንድ እንዳለ በጣም ብዙዎች መጥፎ ወንዶች ይኖራሉ፣ responsibility የማይወስዱና እንደዛ እንዳሉ አምናለሁኝ። ግን ምንድን ነው፣ ብዙ ጊዜ እኔ በቃ መስራት የምፈልገው ሴቶች ላይ ነው ብዬ አስባለሁ፣ እውነት ለመናገር ማለት ነው። እና አንደኛ እኔ በጣም ለሴት ቅርብ ነኝ፣ ሴትም ስለሆንኩኝ ማለት ነው። ለልጆች ቅርብ ነኝ እላለሁ፣ እናትም ስለሆንኩኝ ያንን ነገር አውቀዋለሁ ማለት በደንብ ይገባኛል። ስለዚህ መጀመሪያ እኛ ላይ መስራት አለብን ብዬ ነው ማስበው፣ ትልቁ ነገር ማለት ነው። ለምን ተጎጂዎች ሴቶች ስለምንሆን ሴቶች እንዴት አንጎዳ የሚለው ላይ ነኝ እኔ ማተኮር የምፈልገው ማለት ነው። እና ያም እና ብዙ ጊዜ እንግዲህ ሰዎች ከሚናገሩት ከ interview ም ስናይ ብዙ ጊዜ የሚጎዱ ሴቶች ምን አይነት ሴቶች ናቸው ነው። እና ይሄ ልጅ ዛሬ ያስተማረንን እኔ ለእናንተ መጥቼ share እንዳረጋችሁ ያደረገኝን ቃል ነው የምነግራችሁ። እንግዲህ ሳራን በጣም ጥሩ ልጅ ነች፣ ጥሩ ትመስላለች፣ እንደዚህ ብሏል። ግን ባናገራት ሰዓት ሳራ ሲጋራ ታጨሳለች። በእርግጥ መቀየር ትፈልጋለች። ግን እኔ ደግሞ ሲጋራ የሚያጨስ ሴት በጣም ነው የምጠላው፣ አልችልም። እንደዛ አይነት ሰው ደግሞ የሰው ልጅ እኔ ቀይረዋለሁ ብዬ አላስብም። ይሄንን እንድታስቡ ነው ሴቶች። ወንዶች እንደዛ አይነት አመለካከት ነው ያላችሁ እና ብዙ ጊዜ ተቸግሮ የሚመጣ የሴት ትልቁ ችግር ምንድን ነው? ይህን ሰው እቀይረዋለሁ ብለው ነው የሚገቡት ማለት ነው። ሱስ ያለበትን ሰው፣ ከሌላ ከብዙ ሴቶች ጋር የመሄድ ሱስ ያለበትን ሰው፣ የመጠጥ፣ የሲጋራ፣ የማጨስ፣ የማምሸት ሱስ ያለበትን ሰው እቀይራለሁ ብለን ነው የምንገባው ማለት ነው። በቃ በጣም የብዙ ሰው ችግር፣ እኔ ብዙ ሁለት ሶስት ልጆች ወልደን አሁን በቃ መኖር አቃተን እያሉ የሚያለቅሱ እናቶች interview በደንብ ሲደረጉ የሚናገሩት ምንድን ነው? መጀመሪያ እያለ በ relationship ኣችሁ እንደዚህ አልነበረም ወይ ሲባል፣ አይ እሱማ መጀመሪያ ላይ እንደዚህ እንደዚህ ያደርግ ነበር ግን ይቀየራል ብዬ፣ ወይም ደግሞ ልጅ ከወለድኩ በኋላ እቀይረዋለሁ ብዬ፣ ልጅ ሲወለድ ይቀየራል። ከዛ በኋላ ደግሞ ሁለተኛ ደግሞ ሲደግሙ ብቻ አንደኝ የፈለገው ተቸግሬም ቢሆን ያለብኝ ሁኔታ አውቃለሁ። በጣም መጥፎ አባት ነው፣ ጥሩ አባት አይደለም፣ responsibility የሚወስድ ሰው አይደለም። ግን አንድ ልጄን እንዴት አንድ ብቻ አድርጌ አሳድጋታለሁ ብዬ አስቤ እየተባለ ነው እንግዲህ በጣም ከራሳችን አልፎ ማለት ነው ለሚቀጥለው ትውልድ ችግር ሆነን የምንመጣው ማለት ነው። እና ወንዶችና ሴቶች የሚለዩበት ባህሪ ብዬ የማስበው ወንዶቹ በሁሉም ነገር ሲፈልጉን ነው የሚቀበሉት። ሴቶች ግን ብዙ ጊዜ wrong፣ ሁሉንም ማለት አይደለም፣ 10% ምናልባት አስመሳይ የሆነ ሰው ገጥሟችሁ ወይንም ደግሞ ጭፍንፍን ባለ ፍቅርም ሊሆን ይችላል። በተለያየ ነገር ማየት የተሳናችሁ ሴቶች ያጋጠማችሁ ነገር ሊኖር ይችላል። ግን በመሀሉ የሚሰማችሁ ነገር አለ ወይ በመሀል ላይ ወይ መጀመሪያ አካባቢ፣ ያንን እኛ የሚሰማንን ነገር ignore በማድረግ ነው እንግዲህ አይ ቀይረዋለሁ፣ አይ እንደዚህ ይሆናል በማለት ለራሳችን ሰበብ እያደረግን በጣም ከማንወጣው ችግር ላይ ምንገባው ማለት እና ብዙ ጊዜ ሴቶች ላይ የሚታይ እሱ ስለሆነ፣ ወንዶች ግን ሲቆርጡ አልፈልግም፣ እሱ አሁን አስቀመጠ አይደለም፣ በጣም ልጅቷ እንደዚህ ነች፣ እንደ ጓደኛ ነገር ነች ምናምን፣ የሆነ የተመቸው ነገር አለ፣ ግን ማጨሷን ምናምን አልተመቸኝም፣ የሰው ልጅ ደግሞ ይቀየራል ብሎ አያስብም። እኔ እንደዛ ነው ብዬ የማስበው ማለት ነው። እንደዛ አይነት የሚያስቡ ሴቶች በብዛት አይደሉም፣ ትንሾች ናቸው። እንደዛ ብለው የሚያስቡ ሴቶች ግን አሸናፊ ናቸው ሁልጊዜ ማለት ነው። ግን ቀይረዋል፣ እንደዚህ ይሆናል፣ በዚህ ወጥቶ በዚህ ወርዶ የሚሉ ሰዎች ግን በአብዛኛው 80%ቱ ተሸናፊ ይሆናሉ። እና ውዶችዬ እንደዛ ልክ እንደ ወንዶች ማለት ነው የራሳችን የሆነ ነገር ሊኖረን ይገባል ማለት። አንዳንድ ነገሮቹ እራሱ ሰው ካልሆነ በስተቀር ልትቀይሩት አትችሉም። አንዳንዱ ሰው በቃ በዛ way ነው የተገነባው ማለት ነው። የፈለገውን ያህል ብትጥሩ ያንን ችግሩን ላትቀርፉ ትችላላችሁ። ትልቁ ነገር ደግሞ ሴቶች independent መሆን አለብን ብዬ አስባለሁ። በቃ ትልቁ ነገር እየመጡ የሚያለቅሱት ልጆቻችን ማሳደግ አልቻልንም እያሉ ብዙ ነገር የሚሆኑ ሴቶች መጀመሪያ ወደ ትዳር ዓለም ሲገቡ independent ስላልነበሩ ወይንም ስራ መስራትን ማለት እኔ ልጄን የእውነት ነው የምላችሁ የማስተምራት እራሷ ላይ እንድትሰራ ጭንቅላቷ ላይ ማለት ነው። ምንድን ነው ብዙ ጊዜ በኢትዮጵያ ባህል፣ ኢትዮጵያ ብቻ አይደለም እዚህም ሀገር መልከኛ ነገር ስትሆኑ ቆንጆዎች ስትሆኑ ብሎ አንቺ ጥሩ ባል ታገቢያለሽ በቃ ወይ ሀብታም ወይ የተማረ ጥሩ ቦታ ላይ የደረሰ ተብሎ ነው ማህበረሰቡ የሚያሳድጋቸው ማለት ነው። እና ይሄ ትክክል አይደለም ብዬ ነው የማስበው። እና ሴቶች መጀመሪያ ማለት ነው ትዳር ላይ relationship ላይ ከመግባታቸው በፊት independent መሆን አለባቸው ብዬ አስባለሁ ማለት ነው። At least ያ ነገር ባይሳካና ባይሆን ወይንም ደግሞ ያሉበት ሁኔታ በተለያየ ምክንያት by the way ባሎቻችሁ መጥፎም ስለሆኑ አይደለም፣ በሆነ ችግር ቢጎዱም እንግዲህ ባላችሁ ከሆነ ቤትን የሚያስተዳድረው እንደዛ አይነት ነገር የሚያደርግ እናንተ ያ experience ከሌላችሁ እንደዛ አይነት ሴቶች ካልሆናችሁ ችግር ውስጥ ነው የምትገቡት። ስለዚህ ሁልጊዜ ሌላ ልጆችን ከማምጣታችን በፊት We make sure እኛ ማድረግ የምንችለው ነገር እንደምናደርግ እርግጠኛ ስንሆን መሆን አለብን ማለት ነው ብዬ አስባለሁ። ዮሃ ሚዲያ ላይ ምናምን የሚመጣ እንግዲህ እንደምታውቁት በጣም ነው ማወቅ የምፈልገው ማየት፣ especially የሆነ ሰው በደንብ viral ሆኖ ሲወጣ አጫጭር ቪዲዮዎች ካየሁኝ እስኪ ለምን ምንድን ነው የተደረገው ብዬ ለማወቅ ማያቸው ጊዜ ብዙ አሉ። እና እኔ ካየኋቸው ውስጥ ትልቁ ችግር የሚመጣው ሴቶቹ ይቻላል ይደረጋል ብለው ስለሚገቡ ነው። ልክ እንደ ወንዶች ይሄን አልፈልግም፣ ይሄ ነገር ሰውየው አይቀየርም ብለው በጣም smart የሆኑ ሴቶች ማለት ነው ለእንደዚህ አይነት ነገር አይጋለጡም። ቀድሞ ስለሚያዩ፣ ቀድሞ ስለሚጠነቀቁ፣ የራሳቸው ደግሞ የሚያስቀምጡት ነገር ስላለ ማለት ነው። እነዛ እና መልካም የሆኑ ግን ነገ ይቀየራል፣ በጣም ምስኪን ነው፣ ጥሩ ሰው ነው፣ ሊቀይረው ይችላል፣ ችግሩ ይቺ ብቻ ነች እንጂ ከዛ በጣም ብዙ ጥሩ ነገር አለው ምናምን ብለን ስንገባ ግን እንግዲህ እንደምታዩት ነው። ይሄንን ነው የሚያጋጥመን። እና እኛ እንግዲህ ኢትዮጵያ በአብዛኛው ሴቶች independent ስላልሆንን ማለት ነው፣ በአብዛኛው ነው የማወራው፣ ሁሉም ማለት አይደለም፣ ስላልሆንን በዛ ወይም ስላላደግን እንደነገርኳችሁ በቃ ች ቆንጅዬ ነች፣ መልከኛ ስለሆነች ጥሩ ባል ታመጫለች ተብላ ያደገች ሴት ምንም አይነት ነገር እሷ የምታስበው መልከኛ ነች፣ ጥሩ ባል ያጋጥማታል፣ ጥሩ ሰው ታገኛለች ብላ ነው የምታስበው ማለት እና በዛ ሁኔታ ላይ ችግሮች ሲፈጠሩ ራሳችን ላይ ስለማንሰራ ተጎጂዎች ምንሆን እኛ ነን ማለት ነው። እና እኔ ሁልጊዜ ልጄን የማስተምራት አፍንጫሽን ይሄንን ያለሽን physical ያለውን ነገር አንቺ ለማግኘት ይሄንን ያደረግሽው ነገር ምን አለ ብዬ ጠይቃታለሁ። ልጄን እምላት እንግዲህ እኔ አንድ ሴት ልጅ ነው ያለኝ፣ ሁለት ወንዶች ናቸውና ሁልጊዜ ልጄን ምን እላታለሁ፣ ገና ለነገሩ 12 ዓመት ልጅ ነች፣ ገና ትንሽ ልጅ ነች። እና ግን ያው አሁን በደንብ እንኳን ባይገባት እኔ ሁልጊዜ ግን የምነግራት ነገር አለ። ምንድን ነው? ሴቶች independent መሆን አለብን ብዬ በማሰብ ማለት ነው። እኔ እንደዛ አይነት ሰው ነኝ፣ እንደዛ አይነት ሴቶችን ነው ማበረታው ማለት ነው። መልካም ሚስት የምትሆኑ፣ መልካም እናት የምትሆኑ ራሳችሁን support ማድረግ እንደምትችሉ ስታውቁ ብቻ ነው እውነት ለመናገር ማለት ነው። እና ያ ኑሯቸውን እንዲያቀል፣ አብሯቸው የሚኖረውን ባላቸውንም ኑሯቸውን እንዲያቀል ያደርጋል ማለት ነው። ብዙ ነገር ወንዶች ያንን ማወቅም ይፈልጋሉ። እውነት ለመናገር አሁን ትንሽ ወሬውን እንትን እንዳልለው ኢትዮጵያ ውስጥ አሁን በጣም ቆንጆ ሴት ምናምን በቃ በጣም ቆንጆ ናቸው የሚባሉ ሰዎች ያው ብዙ ባለሀብት ልትሏቸው ትችላላችሁ፣ ይቀርቧቸዋል። ግን አመለካከታቸውን ያዩና አንዳንዴ በጣም independent እንዳልሆንሽ ሲያውቁ ማለት ነው፣ በብዙ ነገር responsibility እንደማትወስጂ ሲያውቁ የሚያገቡትን ግን ሌላውን ሰው ነው። እንግዲህ ከእናንተ ጋር የተወሰነ ጊዜ ይቆያሉ። ለምን እነሱም ምን ያስባሉ? ወንዶችም የእነሱ legacy ማለት በ life ም የተሳካላቸው ቢሆን የእነሱን legacy ለልጆቻቸው የሚያስቀጥል ጠንካራ ሴት ይመርጣሉ ማለት ነው ከእናንተ። ለዛ ነው በአብዛኛው እንግዲህ እያያችሁ ኢትዮጵያ ውስጥ በጣም የተሳካላቸው የሚባሉ ሰዎች ወይ ከአካባቢያቸው ከቤተሰብ እንደዚ አይነትን ሰው ያገባሉ ማለት ነው። More በደንብ እርግጠኛ የሚሆኑባትን ሴት ማለት ነው። ለምን legacy ያቸውን ማስቀጠል ይፈልጋሉ። ልጆቻቸው ጠንካራ እናት እንዳላቸው ማወቅ ይፈልጋሉ እውነት ለመናገር። ስለዚህ ይሄ አሁን እኛ ማህበረሰቡ አድርጎ ያሳደገን ማለት ነው ነገር ሴቶችን በቃ ውብ ከሆኑ በቃ እንደዚህ ብሎ ምናምን ያሳደገን ያ ማህበረሰብ ማለት ነው የተነገረን ለሴቶች አይጠቅምም እንደዛ አድርጋችሁ ብታሳደጉ ማለት ነው። ያንን ስለማመን እኔ እንደዛ ስለማመን አሁን እኔ ልጄን እንደዛ ብዬ ነው ማስተምራት። ምንድን ነው ከዚህ ውስጥ አፍንጫሽ፣ ጥርስሽ፣ ዓይንሽ ሊሆን ይችላል። አንቺ እንዲህ እንዲሆን ያደረግሽው ነገር አለ እላታለሁ። በፍጹም ትላለች። በመወለድ ነው ያገኘችው ያንን ማለት ነው። ስለሆነ አንቺ ላልሰራሽው ነገር በእርግጥ ቆንጆ ነገር ቆንጆ የምንለው እኔ ሁሉም ሰው ውብ ነው ብዬ አምናለሁ። ግን ቆንጆ የምንለው ነገር ማለት ነው ሰዎችን በአብዛኛው ሰው ሊያስማማ የሚችለው ነገር ሊኖር ይችላል። ሁሉም ሰው ላይ ውበት አለ። ግን ደግሞ አንዳንዱ ሰው ደግሞ wow እቺ ቆንጆ ነች የሚያስብል ውበት ቢኖርሽም የእግዚአብሔርን ስራ ነው እንጂ ሰው የሚያደንቅበት ግን እዚህ ውስጥ ላልከፈልሽው ወይም ላለሽ ለእግርሽ ለምንሽ ላላደረግሽው ነገር ያንቺ አይደለም፣ አንቺ አይደለሽም ያመጣሽው፣ ይህን በተፈጥሮ ያገኘሽው ነው። ይህ እንዲሆን ምንም የሰራሽው ነገር የለም። ስለዚህ የአንቺ የምትሰሪው ጭንቅላትሽ ላይ ነው፣ በቃ አስተሳሰብሽ ላይ ነው የምትሰሪው። ነገ ምንድን ነው future ሽ ላይ ነው የምትሰሪው፣ ማድረግ የምትፈልጊውን ነገር። የሰው ልጅ እዚህ ዓለም ላይ ሲመጣ የሆነ ነገር ሰርቶ ማለፍ አለበት። ስለሆነ ያለሽ ነገር ሳይሆን አንቺ ያደረግሽው ነገር ነው አለሽ የሚባለው ብዬ ነው ማስተምራት ማለት ነው። ሁሉም ሴት ያንን ይዞ መምጣት አለበት ብዬ አስባለሁኝ እውነት ለመናገር ማለት ነው። እና ብዙ ጊዜ ሴቶች እንግዲህ ስናገባም ልጁ ያስተማረኝና ያሳየኝ ነገር እኔ ብዙ ጊዜ share የማደርገው ነገር ነው። ማንንም ሰው ልትቀይሩት አትችሉም፣ ራሱ የሚቀየር ካልሆነ በስተቀር ማለት ነው። እና ብዙ ጊዜ ሴቶች ደግሞ ያንን ነገር risk ወስደው ማለት ነው ብዙ ጊዜ የምናለቅስበት፣ ሴቶች የሚያለቅሱበት ነገር ምንድን ነው? ወደኋላ ሄደን ስናየው independent ስላልሆኑ ከመጀመሪያውም ማለት ነው። ከዛ ደግሞ ምርጫቸው ላይ ደግሞ ምንድን ነው፣ ኦ ይሄ በቃ ጠጭ ነው ሊሆን ይችላል፣ ወይ ሱስ አለበት ሊሆን ይችላል፣ ወይ ሴቶች ጋር ምናምን የሆነ ነገር ያደርጋል ምናምን ሊሆን፣ ግን እኔ አስተወዋለሁ። ልጅ ከወለድኩኝ ከኔ ጋር ይሆናል። ሁለተኛ ልጅ ስወልድ ደግሞ ምንም ማድረግ ስለማይችል ከኔ ጋር ይሆናል እያለን በምናመጣው ነገር ነው እንግዲህ እንዳለ generation ኑንም አበላሽተን እኛም ተበላሽተን ጊዜያችንም ሄዶ ማለት ነው ደስተኛ ሳንሆን እንግዲህ ያለን ቆንጆ ከሆንን ደግሞ ውበታችን ማለት እንግዲህ በጣም በብስጭት በ stress ይረግፋል የሰው ልጅ ውበት ማለት ነው። እና ውስጣችሁ ጥሩ ነገር ካልሆነ የሚታያችሁም ነገርም እየተበላሸ ነው የሚሄደው እና ወደዛ ነገር የሚወስደን ግን ወንዶች እንደዛ አይነት አይደሉም። ወንዶች የሚፈልጉትን ነገር ያውቃሉ። ወንዶች ያ ሰው ማድረግ የሚፈልገውን ነገር አውቆ ከእናንተ ማለት ከሴት የሚፈልገውን ነገር ያውቃል። ያንን አድርጎ ነው የሚጠጋችሁ ማለት ነው። ወንዶች የሆነ የራሳቸው ነገር አለ ማለት ይሄንን አልቀበለውም የሚል፣ ሴቶችም እንደዛ ማለት መጀመር አለብን ብዬ አስባለሁ ውዶችዬ። ለምን ራሳችንን እንጎዳለን? እውነት ለመናገር ማለት ነው። እና ይሄ ነገር ዛሬ የተናገረው ነገር በቃ ብዙ ጊዜ ወንዶች ላይ፣ ወንድሞች አሉኝ እንግዲህ ወንዶች ባል አለኝ፣ የብዙ ባሎች አውቃለሁኝና ወንዶችን አውቃለሁኝና ወንዶች የሚያስቀምጡት ነገር አለ። እኛ ግን አሳዘነኝ በሆነ በዚህ እያልን የምንሰጠው ሰበብ ማለት ነው እናስተካክሏል፣ ይመለሳል፣ እንዲህ ባረገለት የምንለው ነገር ነው እንግዲህ ወደኋላ አድርጎ ለዚህ ሁሉ ችግር የሚዳርገን ብዬ ስለማስብ ስለ ወንዶች እንድትረዱት በማለት ነው በቃ የኔ የገባኝን ለማለት የመጣው ማለት ነው። እና ብዙ ጊዜ እንግዲህ wrong የሆኑ ወንዶች ላይ እንወድቅና እንግዲህ በጣም በየ social media በጣም ብዙ የኢትዮጵያ ወንዶች አይወራላቸውም። ለምን መልክ በቃ በእኛ አመለካከት እንግዲህ ጥሩ ነገር አይወራም፣ ግን መጥፎ ነገር ሰው experience እንዲያደርግ ከዛ ውስጥ እንዲታቀብ በሚል ብዙ ጊዜ መጥፎ ነገሮች ገኖ ይወጣል እና ብዙ ጊዜ ያበሻ ወንድ ወይኔ እንደዚህ እኮ ነው ምናምን የሚሉ ነገሮች እንሰማለን። ግን እንደዛ አይደለም፣ ሁሉም እንደዛ አይደለም፣ ግን አሉ። ስለዚህ ያንን እኛ ራሳችን ማወቅ አለብን። እንደዚህ አይነት ችግሮች ደግሞ በሚመጣ ሰዓት ደግሞ ለመቋቋም ደግሞ independent መሆን አለብን ማለት ነው። አንዳንዴ ብዙ ነገሮች ብዙ ሰዎችን stuck አድርጎ የሚይዛቸው በራስ ልጆች ከወለዱ በኋላ ሴቶችን በቃ በወጣ ምን ማድረግ እችላለሁኝ፣ ከዚህ ሰውዬ ጋር ብለያይ እንዴት ልጆቼ ማሳደግ እችላለሁ የሚለው ነገር፣ እሱ ደግሞ የሚመጣው እራስ ካለመቻል መጀመሪያም የሰው ጥገኛ ሆነን ከመኖር ነው የሚመጣው። እና እኔ ለልጄ ማስተምራት ሁልጊዜ independent ሆኚ ነው ምላት ማለት ነው። እኔ ሌላም ወላጆች ማህበረሰቡም ሴቶችን እንደዛ እያሉ እንዲያሳድጉ እፈልጋለሁ ማለት ነው። ለምን በዛ way ነው እኛ ማለት የተሻለ ህይወት እንዲኖረን ማድረግ የሚቻለው ማለት ደግሞ ሴቶችን መቀየር ማህበረሰብን መቀየር ነው ብዬ አስባለሁ። ማህበረሰብ ደግሞ ሲቀየር ሀገር ነው የሚቀየረው። እሱን ለማለት ነው ውዶችዬ። እንግዲህ ዛሬ በቃ ትንሽ ለየት ያለ ነገር ነው ያወራሁት፣ ግን ልጁ በተናገረው ነገር በቃ እውነት ጭንቅላቴ ላይ የመጣውን ነገር ከእናንተ ጋር share ማድረግ አለብኝ። ያው YouTube channel እስካለኝ ድረስ አላችሁ ደግሞ የምታዩ ሰዎች እስካላችሁ ድረስ ማለት ነው፣ ቤተሰቦች እስካላችሁ ድረስ እንደዚህ አይነት ነገሮችን ደግሞ share ማድረግ እፈልጋለሁኝ። ለዛ ነው እንግዲህ ዛሬ የመጣሁት። እስኪ እናንተንም አስተያየት በ comment ላይ በጣም ደስ የሚል comment የምትጽፉ አላችሁና እስቲ የእናንተንም አስተያየት እንስማ። ለምን ሰው comment ም ስለሚያይ እዛም ደግሞ የእናንተ experience ያደረጋችሁት ነገር የሰማችሁት ነገር ለእኛ ለቤተሰብ የሚጠቅም ነገር ከሆነ ከእናንተ እንድንማር ጻፉ ላለሁኝ። በጣም አመሰግናለሁኝ። እንግዲህ ባለንም በሌለን ነገር ሁሉ እግዚአብሔርን አመስጋኝ ነው እንላለሁኝ። አመሰግናለሁኝ። Bye.